Kim Jong Un was at the airport waiting for President Putin.
ዓለም አቀፍ ውጥረቶች በየቀጠናው መልካቸውን እየለዋወጡ ከቀዝቃዛው የዓለም ጦርነት በኋላ ዛሬ ዓለም ስጋት ተጋርጦብሻል የሚል መልእክት እየደረሳት ነው። አንዱ ሌላውን ረቂቅ የጦር መሳሪያ በማስታጠቅ ልዕለ ሀያሉ መካከለኛ ሀያላኑን፣ መካከለኛው ታችኛውን እየገፋ ዲፕሎማሲ አይሉት ወታደራዊ ውጥንቅጥ ዓለምን አስገብተዋታል። ውጥረቱም በጥምረት ስም እየከፋ ሄዷል። ሰሞነኛው የፕሬዚዳንት ቭላዲሚር ፑቲን የሰሜን ኮሪያና ቪየትናም ጉዞ፣ የጦር መርከቦቻቸውን ኪዩባ ከዛም ወደ ቬንዙዌላ እንዲያመሩ ውጥን መያዝ፣ ከፕሬዚዳንት ኪም ጆንግ ኡን ጋር ወታደራዊ ትብብር ማድረጋቸውም ይህኑ ያረጋግጣል በሚል ምዕራባውያን ትንታኔ እየሰጡ ነው። ታዲያ ደቡብ ኮሪያ ፑቲን ከኪም ጆንግ ኡን ጋር ያላቸው ግንኙነት አላማረኝም በሚል ዩክሬንን የጦር መሳሪያ ለማስታጠቅ ውጥን ይዛለች። በምላሹ ፑቲን ሰሜን ኮሪያን እኛም የጦር መሳሪያ እናስታጥቃታለን ብለዋል። አንዱ በአንዱ ላይ ማሴርን ያጠናከረው ውሳኔ መጨረሻው ሊከፋ ይችላል የሚባለውም ከዚህ አንጻር ነው። ፕሬዚዳንት ቭላዲሚር ፑቲን ደቡብ ኮሪያ ዩክሬንን የጦር መሳሪያ አስታጥቃለሁ አለች፣ ትልቁን ስህተት ሰራች በሚል አደገኛውን ስያሜ ሰጥተውታል፣ አስጠንቅቀዋታልም። ፑቲን ሴኡልን ማስጠንቀቃቸውን በኮሪያ ልሳነ ምድር ምን ሊፈጠር ይችላል ከሚለው ባሻገር ጉዳዩ ከዋሽንግተን ፖለቲካ አንጻርም የሚታይ ነው። ደቡብ ኮሪያ ትልቁን ስህተት ልትሰራ ነው፣ ፑቲን ለምን አሉ፣ ምን አይነት አደገኛ ምላሽ ለመስጠት አስበው ይሆን የሚለውን የሚረዳው ክሬምሊን ቢሆንም ፒዮንግያንግን በጦር ማጠናከር ግን የፑቲን ግልጽ አቋም ሆኗል።
Putin has warned South Korea that providing lethal weapons to Ukraine would be a big mistake.
ሞስኮ ከፒዮንግያንግ ጋር ወታደራዊ ስምምነቶችን ማድረጓን ተከትሎ ነው ሴኡል ይህን ውሳኔ ለማሳለፍ ሀሳብ አለኝ የሚል መረጃውን ያጋራችው። ደቡቧና ሰሜኗ ከ1950 እስከ 1953 ጦርነት ከነበሩበት ውጥረት በኋላ ታይቶ የማይታወቅ ወታደራዊ ውጥረት ውስጥ ዛሬ ገብተዋል። የደቡብ ኮሪያና የሩሲያ አለመግባባት ደግሞ እንደ 1940ዎቹ ጦርነት ዋሽንግተን ከደቡቧ ሞስኮ ከሰሜኗ ጋር አብረው የሚቆሙበትን የፖለቲካና ወታደራዊ ጎራ ዳግም እውን የሚያደርግ ሆኗል። ደቡብ ኮሪያ የምዕራቡ ዓለም ነጸብራቅ በዩክሬን መሆኗን ፑቲን ይረዱታል። ፑቲን ከፒዮንግያንግ መልስ ወደ ቪየትናም ባቀኑበት ሰዓት ነው አደገኛውን ምናልባትም ለኤዥያ ፖለቲካ ተጨማሪ ትኩሳት ይሆናል የተባለውን መግለጫ ማስጠንቀቂያ የሚሰጡት። ፑቲን ከክሬምሊን ሰዎች ጋር ሳይመክሩ ምነው በሰው ሀገር አስቸኮላችሁ ቢባሉም በአፋጣኝ ሀሳባቸውን የገለጹት ሁኔታው እጅጉን አሳሳቢ በመሆኑ እንደሆነ ይናገራሉ። ምዕራባውያን ሰሜን ኮሪያ ዓለም አቀፍ ማዕቀቦችን ጥሳ ኒውክሌርና ባሊስቲክ ሚሳይሎችን ታጥቃለች፣ ሙከራም እያደረገች ነው በሚል ይከሷታል። ሞስኮን በጸጥታው ምክር ቤት ፒዮንግያንግን መከላከሏ ውጥረቱ እንደተባባሰ መቀጠሉን ያመላክታል። ከሃይፐርሶኒክ እስከ ICBM፣ ከክሩዝ እስከ ህዋሶንግ 18 ድረስ ባሊስቲክ ሚሳይልን እንዲሁም 60 ኒውክሌሮችን ጨምሮ ኪም ታጥቀዋልና ነገሮች አሳሳቢ መሆናቸው አይቀሬ ነው ተብሏል።
Abrams tanks today defend Ukraine's eastern front line near the Russian border.
ኪም ጆንግ ኡን ምዕራባውያን ራሳቸው የታጠቁትን የጦር መሳሪያ እኛ መታጠቃችን ጥፋተኛ ሊያስብለን አይችልም ይላሉ። ፑቲንም ፒዮንግያንግን አይደለም ሌሎች የቀጠናውን ሀገራት እናስታጥቃለን ማለታቸው ደቡብ ኮሪያን ስጋት ውስጥ እንድትገባ አድርጓታል። የሰሜን አትላንቲክ የጦር ጥምረት በአንቀጽ 5 አማካኝነት ከ32ቱ አባላት አንዱ ሲነካ ሌላው አብሮ የቁም ስምምነት አይነት ነው ፑቲንና ኪም ያደረጉት። ወታደራዊ ጥቃትና ስጋት ሲኖር ኪም ከፑቲን ጋር፣ ክሬምሊንም ከኩምሱሳን ጋር አብሮ ይቆማል። ለዚህም ነው ዳውኒንግ ስትሪት ቁጥር 10 ቢሮ፣ ዋይት ሀውስና ኤልዝ ቤተ መንግስት ክሬምሊንና ኩምሱሳን ያደረጉት ስምምነት ከወታደራዊ ጥምረት ይሻገራል፣ ዓለምንም ይበጠብጣል የሚል ስጋት ያደረባቸው። ፑቲን ከፒዮንግያንግ ጋር ያለን ግንኙነት ምዕራባውያኑን ለመመከት ነው የሚል ምክንያት ያስቀምጣሉ። ፑቲን ኪም ጆንግ ኡን በዩክሬን ጦርነት ላይ ተሳትፈዋል የሚለውን ክስ ባይቀበሉትም ማንንም እገዛ አልጠየቅንም፣ ማንም ያግዘን የለም፣ አያስፈልገንም የሚል አይነት አቋም ማራመዳቸውም የሚመጣውን ሁሉ ሩሲያ የመጋፈጥ ወታደራዊ አቅሟ አላት ለማለት ፈልገው እንደሆነ ለመረዳት አያዳግትም። ታዲያ ፑቲን ደቡብ ኮሪያ ዩክሬንን የጦር መሳሪያ አግዛታለሁ ካለች ቅጣቱ መልሶ ራሷን ይጎዳል ማለታቸው አዲሱ አይነት ዓለም አቀፍ ውጥረት በኮሪያ ልሳነ ምድር ከጋዛና ዩክሬን ባሻገር ያደርገዋል። ገዳይ መሳሪያዎችን በዩክሬን ጦር ሜዳ የምናይ ከሆነ ለሴኡል ትልቁ ስህተቷ ይሆናል የሚሉት ፑቲን እንዳይሆን ግን ተስፋ አድርጋለሁ በሚልም ሀሳባቸው ላይ አጽንኦት ሰጥተዋል። ኮሪያ ያን ካደረገች መሪዎቿ የማይመቻቸውን ነገር ሁሉ እናደርጋለን ብለዋል ፕሬዚዳንት ቭላዲሚር ፑቲን። በቀጠናው የሚሆነው ሁሉ የቀዝቃዛውን የዓለም ጦርነት ጥምረት ዳግም የመመለስ ሂደት ተደርጎ የሚወሰድ ነው። በእርግጥ ጉዳዩ ምልክታዊ እንጂ መሬት ላይ አያርፍም፣ የሁለት ጎራዎች ዓለም አትኖርም የሚል ትንታኔም ይሰጠዋል። የዓለም አቀፍ ሰላም ካርኔጌ ኢንዶመንት ከፍተኛ ተንታኝ አንኪት ፓንዳ ስምምነቱ አፋጣኝ ምላሽ መስጠት ላይ ያላተኮረ፣ በጥንቃቄ የረቀቀ፣ የቃላት አጠቃቀሙም እንደዛው ነው ብለውታል የኪም ጆንግ ኡንንና የፑቲንን ስምምነት። ነገር ግን ፑቲንና ኪም የትብብር መድረካቸውን የስፋት ጥግ ለዓለም ያሳዩበት ነው ብለዋል።
ፑቲን በቪየትናም ሃኖይ ስለ ኒውክሌር አጠቃቀም ሩሲያ ያላትን ሕግ ስለምትቀይርበት ሁኔታ ስታስብበት እንደቆየች አስረድተዋል። ለዚህም ነው ስጋቶች በዓለም ዙሪያ ሆነዋል የሚባለው። ሩሲያ የኒውክሌር ሕጓ በግዛቷ ላይ አደጋ ሲጋረጥ በኒውክሌር ምላሽ ትስጥ የሚል ትርጓሜ ቢኖረውም ዛሬ ላይ ግን ፑቲን ሌሎች አገራትን ማስታጠቅ ወደሚል አቋም ውስጥ ገብተዋል። ምዕራባውያኑ እያደረጉት ያለው እንቅስቃሴ የሚዋጥ አይደለም፣ ከቻሉ ምንም አይነት ቴክኖሎጂያቸውን ለዩክሬን አውሰው ሩሲያን ማጥፋት ይፈልጋሉ የሚሉት ፑቲን የሰሜን አትላንቲክ የጦር ጥምረትም ወደ ኤዥያ እንቅስቃሴ ላይ ነው ብለዋል። ከዚህ አንጻር ነው ኃይላችን ወደ ኤዥያ የሚል ፖሊሲ ላይ ያተኮሩት ተብሏል። ሩሲያ ኔቶ ጥቃት ይሰነዝርብኛል የሚል ስጋት እንዳላትም እየተነገረ ነው። የትራንስ አውሮፓ ጦርነት ጫፍ ላይ የደረሰ ይመስላል። ከ20ኛው ክፍለ ዘመን አጋማሽ ወዲህ ታይቶ የማይታወቅ ሁኔታ እያጋጠመንም ነው ይላሉ። ኔቶም ሩሲያ ዩክሬን ላይ ብቻ አትቆምም የሚል ድምዳሜ ውስጥ ገብቷልና ነገ ከነገ ወዲያ ምን አይነት ፖለቲካዊና ወታደራዊ ውጥረት በዛች ምድር ይከሰታል ስለሚለው ለማሰብ አስቸጋሪ አድርገዋል።
Добрый день.
Hello, Poland.
The speeches weren't delivered simultaneously, but history will record them in split screen, in parallel universes.